Single screen ይሻላል ወይስ double screen የሚለው የብዙዎቻችን ጥያቄ ነው። እዚህ ጋር single screen አለ፣ እዚህ ጋር ደግሞ double screen አለ። ያው አንድነታቸውን እዚህ ጋር ለምሳሌ ሁለቱ ቲቪዎች ምን አንድ ያደርጋቸዋል ብንል smart መሆናቸው፣ ሶፍትዌራቸው፣ software system ኣቸው፣ እንደገና brand ኣቸው ይመሳሰላል። ከዛ ውጭ ግን ይህንኛው single screen ነው፣ ይህንኛው ደግሞ double screen ነው። Double screen ሲሆን በጣም ጥንካሬ አለው ወይም ደግሞ layer glass አለው፣ tempered glass አለው ማለት ነው ከላይ። Single screen ግን እንደምናየው ቀጥታ ፊት ለፊት ያለው screen ኑ ነው። አሁን ለምሳሌ ሁለቱም እኩል እዚህ መሬት ላይ ቢወድቁ ከዚህ stand ላይ፣ ከዚህ TV stand ላይ የ single screen ኑ የ double screen ኑ የመትረፍ advantage በጣም አለው ማለት ነው። Single screen ግን ሲሆኑ ከወደቁ በጣም የመጎዳት advantage ኣቸው ከፍ ያለ ነው ማለት ነው። በዛ ምክንያት ለምሳሌ ልጆች ያሉበት ቤት ከሆነ፣ እንደገና ደግሞ አስተማማኝ stand ወይም ደግሞ የተቀመጠበት ቦታ ቲቪው አስተማማኝ ካልሆነ double screen ኑ ነው የሚመረጠው ብዙ ጊዜ ማለት ነው። ምክንያቱም ልጆች በእቃ ቢመቱት፣ በተለያየ ነገር ቢያጋጩት ወይም ደግሞ ጎትተውም ቢጥሉት ምንም አይነት ጉዳት አይደርስበትም ማለት ነው ብዙ ጊዜ። Single screen ኑ ጋር ደግሞ ስንመጣ ያው አንዴ ማለት ከወደቀ እኩል ሊነሳ አይችልም። ያንኛው ምክንያቱም ከላይ protection glass ነው ያለው። ጉዳቱ ጥቅሙ ያ ነው double screen ሲሆን። Single screen ጋር ደግሞ ስንመጣ ቀጥታ የምናየው የ screen ኑ ምስል ነው ማለት ነው። በ tempered glass ውስጥ አልፎ አይደለም የምናየው። ያ በሚሆንበት ጊዜ አንደኛ screen ኑ ትክክለኛውን resolution እናገኛለን። የትክክለኛ የ screen ኑን quality እናገኛለን። ሁለተኛ ደግሞ ለአይኖቻችን የሚጎዱ የተለያዩ አይነት LED backlight ኦች አሉ። እነሱ reflect አያደርጉም ማለት ነው። ወይም ደግሞ ከኋላ ያለ ብርሃን reflect አያደርግም። ብርሃኑን የመዋጥ አቅም አላቸው። Double screen ግን ሲሆን ያን ነገር አናገኝም ማለት ነው። በተጨማሪ ደግሞ ለምሳሌ ይሄ single screen አዋራ ቢይዝ ወይም ደግሞ በአዋራ ቢሸፈን በቀላሉ ማጽዳት እንችላለን፣ መወልወል እንችላለን ማለት ነው። ምክንያቱም ቀጥታ screen ኑን ስለምናገኘው። Double screen ጋር ደግሞ በምንመጣበት ጊዜ አዋራ ከገባ፣ ለምሳሌ screen ኑና protection glass ኡ መሀል አዋራ ከገባ ያንን አዋራ ለማውጣት በጣም አስቸጋሪ ይሆንብናል ማለት ነው። ከጊዜ በኋላ በአዋራ ሊሸፈንብን ይችላል፣ ወይም ደግሞ መጥረግ የማንችለው እኛ ቆሻሻ ሊገባበት ይችላል፣ የተለያዩ በረሮች ሊገቡበት ይችላል። በዛ በዛ ምክንያት ብዙ ጊዜ recommend አይደረግም። Double screen ኑ single screen ኑ ደግሞ በጣም አሪፍ የሚባል resolution ወይም ደግሞ ቀጥታ ትክክለኛውን የምስል ጥራት ስለሚያሳየን በዛ ምክንያት ተወዳጅና ተመራጭ ነው።